ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ነው የምትከታተሉ እንደምን አመሻችሁ ማለት እፈልጋለሁ። ያው ሌሎች የጋት ሚዲያ ቤተሰቦች አስቀድሜ እንዳልኩት እንደያላችሁበት ሀገር አቆጣጠር ሰላምታ ይድረሳችሁ። ሐምሌ 8 2017 ዓ.ም. በኢትዮጵያ የዘመን አቆጣጠር፣ July 15 2025 በጎርጎሳውያን የዘመን አቆጣጠር በቅደም ተከተል የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አቀርባለሁኝ። ዘወትር እንደምታደርጉት እኔም እንደምጠይቃችሁ like፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ በጣም አድርጌ አመሰግናለሁኝ። Subscribe ያላደረጋችሁ አድርጉ፣ ሌሎች እንዲያደርጉ ደግሞ subscribe አስደርጉ። ምናልባት ይህን መረጃ ወደ እናንተ ለማድረስ አቀናብር አዲስ ወይ ሰበር መረጃ ልንለው እንችላለን። እሱ ደርሶኛል። የብሔራዊ ደህንነትና የብሔራዊ መረጃና ደህንነት አገልግሎት ቁጥራቸው 82 የሚሆኑ ከዓለም አቀፍ አሸባሪ ከሆነው ISIS፣ ይሄ Islamic State of Iraq and Levant፣ ይሄ ኢራቅን፣ ሶሪያን፣ የተወሰነ ኩርዶችንም እናካትታለን የሚል ይሄ ዳይሽ የሚባለው የሰለፊ Salafi jihadist movement የሆነ አስተምህሮ አለው። የሰለፊ jihadist military wing አለው። ይሄ ISIS ከአልቃይዳ ጋርም ትብብር ነበረው እና base ኡን ዋነኛ ማዕከላዊ base ኡን ፑንትላንድ አድርጎ የሽብር ቡድኑን እዛው ፑንትላንድ ውስጥም ሶማሊያ ማለት ነው፣ ሀገረ ሶማሊያ። ከዛ ባለፈ ደግሞ በኬንያ፣ በኢትዮጵያ፣ በሱዳን፣ በተለያዩ የአፍሪካ ሀገራት ለማዛመት የሽብር ተግባሩን ለማቀጣጠል ኔትወርክ ለመዘርጋት ሲንቀሳቀስ ነው የቆየው። እንግዲህ እንደምታውቁት በአፍሪኮም፣ ይሄ African Command Post፣ American Command Post in Africa፣ መቀመጫውን ጅቡቲ ያደረገው የፑንትላንድ ግዛት ከሌሎች ተባባሪ በተለይ ከዩናይትድ አረብ ኤሚሬት ጋር በመሆን በጣም በተደጋጋሚ በእግረኛም በአየርም በድሮንም እየተቀጠቀጠ ነው ያለው። አልማስካድ የሚባል ተራራ base ኡ የነበረው almost 80 90% ከፑንትላንድ እያጸዱት ነው ያለው። So ይሄ ኃይል ኢትዮጵያ ውስጥ አደረጃጀቱን እየዘረጋ፣ ሴሉን እየዘረጋ፣ በተለይ ሃይማኖትን ሽፋን አድርጎ በህዝቦች መካከል መቀቃርን፣ ጥላቻን ለመፍጠር፣ ብጥብጥን፣ ሽብርን ለማስነሳት ሲንቀሳቀስ የነበረ፣ በአዲስ አበባ ኦሮሚያ ክልል ሸገር ከተማ አዲስ አበባ ዙሪያ ማለት ነው፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና በሀረሪ ክልል ሀረሪ ከተማን ጨምሮ ሲንቀሳቀስ የነበረ ይህንን በቁጥር 82 የአሸባሪው አባላትን በቁጥጥር ስር ማዋሉን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ደህንነቱ እንዳስታወቀው ከመጀመሪያም ከጥንስሱም ሳይንሳዊ መረጃና ማስረጃን መሰረት አድርጎ የተቋሙ የደህንነት ሰራተኞች በላቀ ሙያዊ ዲስፕሊንና ጥበብ ተመርተው ሲከታተሉ ከቆዩ በኋላ ከህዝቡም እና አስቀድሜ በነገርኳቸው አካባቢ ካሉ የጸጥታና ደህንነት መዋቅር ሰራተኞች ጋር በመተባበር 82ቱን በቁጥጥር ውስጥ አውሎ ተጨማሪ ምርመራ እያደረገ ነው። ሌሎች ደግሞ ለመያዝ እንዲሁ ክትትሉ ተጠናክሮ ቀጥሏል። እንግዲህ ህብረተሰቡም አጠራጣሪ ነገሮችን ሲያይ፣ በነገራችን ላይ ያው እንደምታውቁት አሸባሪዎች ጉዳት ሲፈጽሙ ነው ነገሩ የሚቀጣጠለው። አንድ ፈንጅ መኪና ላይ ቢወረወር፣ ሆቴል ላይ ቢወረወር ያ ይቀጣጠላል። ያ እንዳይሆን ግን ራሳቸውን ሰውተው ለሕዝባቸው ቤዛ፣ ለሰንደቅ ዓላማቸው ክብር ሲሉ ራሳቸውን የሚሰዉ፣ አደጋውን የሚያመክኑ አሉ። ያ ብዙ አይነገርም። ጉዳቱ ቢደርስ ነበር የሚጮኸው ማለት ነው። So ለብሔራዊ ጸጥታና መረጃ አገልግሎት ሰራተኞች፣ ለአመራሮች፣ በሂደቱ ለተሳተፉ መላው የኢትዮጵያ ህብረተሰብ እና በዚያ በተጠቀሱት ከተሞች ላይ ለሚገኙ የጸጥታና ደህንነት ሰራተኞች እንግዲህ በጋት ሚዲያ ስም የላቀ ምስጋና ይድረሳቸው። ዘርቶ መቃም፣ ወልዶ መሳም፣ ማግባት፣ መውለድ፣ ትምህርት ማስተማር፣ ወጥቶ መግባት፣ ሁሉም ነገር ታሞ መታከም የሚቻለው ሰላምና ደህንነት ሲኖር፣ ሰላም በገንዘብ የሚተመን አይደለም። በዚህ ሂደት በገንዘብ ይህንን የሽብር ቡድኑ አባላትን በገንዘብ፣ መረጃ በመስጠት፣ ቤት በማከራየት፣ ተሽከርካሪ መኪኖችን በመስጠት፣ በመረጃ፣ በቁሳቁስ፣ በሎጂስቲክስ የደገፉ ግለሰቦችንም በቁጥጥር ውስጥ ማዋሉን፣ ሌሎች የቀሩትንም በቁጥጥር ውስጥ ለመዋል ተጠናክሮ የሚደረገው ክትትል ተጠናክሮ እንደሚቀጥል፣ ሁሉም ኢትዮጵያዊ ደግሞ የዜግነት ግዴታው መወጣት እንዳለበት አሳስቧል። ይህንን መረጃ ለመስጠት ነው። ሌላው እንግዲህ አስቀድሜ ወደ ተዘጋጀሁበት መረጃ ወደ እናንተ ስመጣ የሚኒስትሮች ምክር ቤት በጠቅላይ ሚኒስትሩ ሰብሳቢነት ማለት ነው የ2017 ዓ.ም. የእቅድ አፈጻጸምን ገምግሞ በዛ እቅድ መሰረት የ2018 እቅድ ቀርቦ በፕላን ኮሚሽን በኩል እቅዱ ቀርቦ ዝርዝር ውይይት፣ ምክክር፣ ማስተካከያ እየተካሄደበት ነው። የ2018 የእቅድ አፈጻጸም ጠንካራ ጎኖች በተለይ የውጭ ኢንቨስትመንት በመሳብ፣ በወርቅ፣ በህዳሴ ግድብን በማጠናቀቅ፣ ቡና በታሪክ ከፍ ያለውን ቡና ወደ ውጭ በመላክ፣ ከዛም ባለፈ በምስራቅ አፍሪካ ቀዳሚ የሆነ የ foreign direct investment፣ በፋይናንሱ ዘርፍም ይሄ liberalization የኢትዮጵያ ንግድ ባንክ፣ almost የኢትዮጵያ ንግድ ባንክ፣ ብሔራዊ ባንክና ልማት ባንክ፣ በዋነኝነትም የኢትዮጵያ ንግድ ባንክ ተጋርጦበት ከነበረው የመውደቅ ወይም collapse የማድረግ ከዛ አደጋ እንዲወጣ በመንግስትም የተደረገ ድጋፍ፣ መንግስት እዳ የነበረበትን እዳም በመመለስ፣ ተጨማሪ ብድር ደግሞ መንግስት ባለመበደር የ2017 ዓ.ም. መንግስት አንድም ሳንቲም ከባንክ ያልተበደረበት። በዚህ አለመበደር ጥሩ ነው እያልኩ አይደለም። በነገራችን ላይ ባለመበደሩ inflation ን ለመቀነስ በአንጻራዊነት ጥረት በአንጻራዊነት inflation ን ለመቀነስ እድል ፈጥሯል። ከዛ ባለፈ የግል ሴክተሩ በቂ ብድር እንዲቀርብለት አስችሏል። በ digitalization በኩል ይሄ mobile banking ን ጨምሮ ዝቅተኛም ገንዘብ ያላቸው፣ በነገራችን ላይ ይሄ ብድር ሲባል don't forget፣ ብድር በኢትዮጵያ ታሪክ የተፈቀደው ኢምንት ትንሽዬ ለሆኑ ሰዎች ነው። ያ የሚበደሩት ገንዘብ 1 ቢሊዮን ሊሆን ይችላል፣ 10 ቢሊዮን ይሁን ግድ የለም። ነገር ግን ብድር 10 ብርም ቢሆን ካርድ መበደር፣ በቴሌብር የሆነ ብድሮችን ማግኘት፣ ይሄ መጠኑ ይጨምር፣ ይሄ የብድር የሚገኘው ገንዘብ በተበዳሪዎች ላይ የሚሰጠው ወይ የሚፈጥረው significance ኡ አናሳ ነው ወዘተረፈ ሊሆን ይችላል። ነገር ግን ብድር access ማድረግ፣ እኔ ካርድ መበደርና መሙላት ይሄ it seems simple ሊሆን ይችላል። ከቴሌብር መበደር፣ አሁንም ሌሎች modality ዎች የሉም ወይ ከዚህ የበለጠ ሊያድግ የሚችልበት፣ financial ደግሞ access ኡ ተደራሽነቱ የሚያድግበት፣ በአብዛኛው ደግሞ የገጠሩን አርሶ አደር ያገለግሉ የነበሩ የብድርና ቁጠባ ተቋማት ወደ ባንክ አድገዋል። ለምሳሌ የኦሮሚያ ብድርና ቁጠባ ተቋም ሲንቄ ሆኗል። የአማራ ብድርና ቁጠባ ተቋም ጸደይ ባንክ ሆኗል። ሰፊውን ህብረተሰብ ያገለግሉ የነበሩ መሰል የብድርና ቁጠባ ተቋማት ወይ subsidiary ሆነው ከእነዚህ ባንኮች ጋር የሚሰሩበት ወይንም እንዲሁ አሁንም ክልሎች የሚፈጥሩበት እነዚህ መንገዶች እየተፈለጉ ነው ወይ የሚለው የበለጠ ማየት ሆኖ፣ anyways በዚህ ዙሪያ ዝርዝር ውጤቶች የተገኙበት ነው። ያ ማለት ግን አሁንም still እንደ ሁሉም ነገር አልጋ ባልጋ ነው ማለት ነው። አልጋ ባልጋ የሆነ ኢኮኖሚ የለም። የአሜሪካ ኢኮኖሚ እየተፈተነ ነው። የቻይና ኢኮኖሚ እየተፈተነ ነው። የአጎዋ፣ የ Africa Growth Opportunity Act ኡ ከቀረጥ ነፃ ወደዛ እናስገባ የነበረው ዳፋው ያው በ2023 ቀደም ብሎ የታገደ ቢሆንም እሱን ማስመለስ አለመቻላችን፣ የአሜሪካ ተገማች ያልሆነ የታሪፉ የሚያመጣው መዋዠቅ፣ እነዚህ ነገሮች በ weakness ውስጥ በሀገራችንም እየታየ ያለው በተለይ inflation ኑ ለመቆጣጠር ጥረት ቢደረግም still ፈተናዎች እነዚህ መቀጠሉ በ weakness ውስጥ የሚታዩ ናቸው። Still ግን ኢኮኖሚያችን IMF project ባደረገው 6.6% እድገት እያሳየ ነው። አስቀድሜ እንዳልኳችሁ የሰነደ መዋል ገበያ፣ የፋይናንስ liberalization፣ የግል እኮ የውጭ ምንዛሬ shop ኦች ተከፍተዋል። እነዚህ ቀላል አይደሉም። So እነዚህ መልካም ጠንካራ ጎኖች እየተገመገሙ ነው። በኢትዮጵያ ታምርት በኢንዱስትሪ ዘርፍ፣ በ digitalization ዘርፍ፣ ያው የኢትዮጵያ የ home grown economic reform ሲባል ግብርና ወይ እርሻ፣ ግብርናው ከሌማት ትሩፋት ጀምሮ የስንዴ እርሻን ጨምሮ ግብዓት በወቅቱ ማቅረብ፣ still ግን የጸጥታ ችግሮች በአንዳንድ አካባቢ ቢፈትኑ weakness ኦች እንዳለ እየተገመገሙ፣ ሌላ ሁለተኛው manufacturing ነው። ሶስተኛው ICT እና digitalization የሚባለው ነው። ቱሪዝም፣ በእነዚህ ዘርፎች የተገኙ ጥረቶች በተለይ በ service ውስጥ የቱሪዝም ውስጥ የሚካተተው ሰፊ የሆነ በቱሪዝም ዘርፉ እየተነቃቃ ነው። Additional tourism package ኦች፣ tourism product ኦች እየተጨመሩ ነው። Still እነዚህ አንዳንድ ነገሮች በነገራችን ላይ በአንድ ጊዜ ውጤት ላይ የማያመጡ አሉ። ለምሳሌ በንጉሱ ዘመን ፓርኮች ተብለው ሲከለሉ ምን ሲባል በቃ ይሄ ሌላ ነገር ነው፣ ቅንጦት ይመስላል ምናምን ይባል ነበረ። ልክ ዛሬ ላይ አሁን ወንጪ፣ ሀላላ ኬላ ምናምን ሲሰራ ልክ ሌላ ቅንጦት እንደሚመስል repetition ነው። በነገራችን ላይ አዲስ ነገር ይመስላል እንጂ ልክ ንጉሱ መኪና ሲያስመጡ፣ አፄ ምኒልክ ማለት ነው። መኪና ሲያስመጡ ሰይጣን ነዱ፣ ሰይጣን ጋለቡ፣ በስልክ ሲነጋገሩ ከሰይጣን ጋር አወሩ እንደሚባለው አዲስ ነገር ሲመጣ ወቀሳዎች ይኖራሉ። ይህ ወቀሳው ካለማወቅ ከመጣ የማሳወቅ የ communication service አገልግሎታችንን ማሳለጥ እንደተጠበቀ ሆኖ so በዚህ እየተገመገመ ነው ያለው። እንግዲህ በቀጣይ ዓመት ችግሮችን በመሻገር ጠንካራ ጎኖችን በማስቀጠል 8.4% የኢኮኖሚ እድገት ከዛም በላይ እነዚህ የተቀመጡበት ሁኔታ ነው ያለው። አስቀድሜ እንዳልኳችሁ በተለይ በ foreign direct investment እሱን ለማሳደግ ከህዳሴ ግድብ መጠናቀቅ፣ ከአሁን በሂደት ላይ ያሉ የኤሌክትሪክ ማመንጫ ግድቦችን ማጠናቀቅ፣ የጋዝ ምርትን ወደ ገበያ ማስገባት እሱ ይዞት ይመጣል ተብሎ የሚጠበቀው እድል አለ። Still ተኪ ምርቶች ላይ ትኩረት መስጠት፣ ኢትዮጵያ ውስጥ ምርቱን የሚተካው ካለ የውጭ ምንዛሬ መገደብ፣ ወደዛም ሂደት ለመሄድ አንድ አቅጣጫ የተቀመጠ አለ። ለምሳሌ ኢትዮጵያ ውስጥ የሚመረቱ ምርቶችን በዲጂታል ላይ ይቀመጡና ኦንላይን ተቀምጠው የሆነ አካል ያንን በሚፈቅድበት ጊዜ hard currency ን ጨምሮ ነጋዴዎች ያንን ለማምጣት ጥረት በሚያደርጉበት ጊዜ አገር ውስጥ ካለ በራሱ ሊያመጣው ይችላል። ያው liberalization ስለተባለ፣ ነገር ግን ውስን ከሆነው የውጭ ምንዛሬ ገደብ ወደሚጣልበት ይሄ እንግዲህ ከ digitalization ጋር አብሮ የሚታይ ማለት ነው። እነዚህ ነገሮች አሉ። የማዳበሪያ ፋብሪካው ሰፋፊ አራት የፈጣን መንገድ ግንባታ በሂደት የተያዙ እንዲሁም ደግሞ ሌሎች ከሌሎች ሀገራት ጋርም በጋራም የሚጠበቁ ልማቶች አሉ። ባንኮችን ወደ ሀገር ውስጥ የማስገባት ቢያንስ በ2018 ሶስት ባንኮች፣ የግል ባንኮች በተቻለ መጠን ከሀገር ውስጥ ባንኮች ጋራ jointly እንዲሰሩ የማድረግ፣ ሀገር ውስጥ ያሉ ባንኮችንም ተበጣጥሰው በየቦታው ያሉ ባንኮች እንዲወዳደሩ ፈቃደኝነትን መሰረት ያደረገ ሆኖ ነገር ግን ድጋፍ የፖሊሲ ማሻሻያም ያው ባንኮች ቢዋሃዱ እንዴት ነው የሚል ባንኮችን የሚያዋሃድ ሕግም ስለሌለን በአዋጆችም በዚህ ረገድ ውይይት እየተደረገ ነው ያለው። ሁለተኛ ቀኑን ይዟል። ምናልባት ከዶናልድ ትራምፕ ንግግር ጋር ተያይዞ በዝርዝር ወደኋላ እመለስበታለሁ። ነገር ግን በኢትዮጵያ የአሜሪካ አምባሳደር አርቨን ሆሴ ማሲንጋ ጠዋት ላይ ከኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰውን በጽህፈት ቤታቸው በኤምባሲው ተቀብለው አነጋግረው ነበር። እንግዲህ እንደምታውቁት እጅግ አፍሪካ ውስጥ ቁጥር አንድ ደንበኛው የኢትዮጵያ አየር መንገድ የአሜሪካ አውሮፕላን አምራቹ ቦይንግ ቁጥር አንድ ደንበኛ ነው የኢትዮጵያ አየር መንገድ። የኢትዮጵያ አየር መንገድ እያደገ ሄደ ማለት የቦይንግ ገበያ የበለጠ እየሰፋ ይሄዳል ማለት ነው። የኢትዮጵያ አየር መንገድ ደግሞ ቦይንግ ላይ ብቻም ሳይወሰን መቀመጫውን ፈረንሳይ ካደረገው ኤርባስም እንዲሁ ከፍ ያለ ቁጥር ያለው የካርጎ እንዲሁም የሰው ዕቃ ጫኝ እና የሰው አውሮፕላን አዝዟል። ከካናዳም እንዲሁ የኤሌክትሪክ አውሮፕላኖች ለማስገባት ጥረት እየተደረገ ነው ያለው። ቀጣይ ዓመት ጥቅምት ዳር ላይ በኤሌክትሪክ ቻርጅ ተደርገው በተለይ ለሀገር ውስጥ ቱሪዝም ወደ ቱሪዝም መዳረሻዎች ጋር የሚደረገውን ምልልስ ጉብኝት ለማሳለጥ የሚደረግ so ጠዋት ተቀብለው በኢትዮጵያ አየር መንገድ የ2035 ግብ እንዲሁም የኢትዮጵያ አየር መንገድ እንግዲህ ልዩ ተሸላሚ ነው። በአሜሪካ ታስታውሳላችሁ፣ ጆ ባይደን ልዩ ሽልማት ሰጥተውታል አፍሪካን ከአሜሪካ ጋር በማገናኘት እንዲሁም የአሜሪካን ኢኮኖሚ boost በማድረግ ረዥም ሰዓት ቀዳሚውን የአፍሪካ አየር መንገድ ሆኖ ረዥም ሰዓት በአሜሪካ አየር ክልል በመብረር ማለት ነው። So የ2035 የአየር መንገዱ ግብ በቅርቡ ደግሞ ሰፊ ቁጥር ያለው አውሮፕላን ማዘዙን ተከትሎ በጋራ በሚሰራበት ሁኔታ ምክክር ተደርጓል። ከሰዓት ላይ በተመሳሳይ የፌዴራል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ በኢትዮጵያ የአሜሪካ አምባሳደር አስቀድሜ ያልኳቸው አርቨን ሆሴ ማሲንጋን በጽህፈት ቤታቸው ተቀብለው አነጋግረዋል። ወደ እናንተ መረጃ ለማምጣት በምን ጉዳይ ነው የተነጋገሩ የሚል መረጃ ለመሰብሰብ ሞክሬያለሁ። እንግዲህ የተነጋገሩ በሁለትዮሽ ጉዳይ ነው። በአሜሪካና በኢትዮጵያ ወቅታዊ ግንኙነት ጉዳይ፣ ኢትዮጵያ የአሜሪካ በቀጠናው በአፍሪካ ቀጠና የጸረ ሽብር አጋር ነች። በዛ ጉዳይ አብሮ መስራት በሚቻልበት ሁኔታ፣ በአገዋ ጉዳይ ሁለቱ ሀገራት የሚሰጠው ድጋፍ በተለይ የልማት ድጋፍ ላይ፣ በቀይ ባህር ጉዳይ፣ ከዛ በተጨማሪ ዶናልድ ትራምፕ የሚያደርጓቸው ንግግሮች የአባይ ወንዝን በተመለከተ የአባይ ወንዝ ፍሰቱን ጨምሮ ባለበት እንዲያውም ከዚህ በፊት ከነበረው የበለጠ ምንም አይነት በግብፅ ግድቦች ላይ አንዲት cup of water ያልቀነሰበት ሁኔታ ነው ያለው እና ይሄ መረጃ ክፍተት ካለ ኤምባሲው መረጃውን ሊያጠራ ይገባል። ክቡር ፕሬዚደንቱ የሚሰጧቸው መግለጫዎች፣ የሚሰጧቸው መረጃዎች እውነትን የሚደፈጥጡ መሆን የለበትም። ሌላው ቢቀር ከግብፅ ውጭ በግብፅ ርቀት ቦታ አይደለም ያለው ግድቡ የሚገነባው። ከግብፅ በኋላ ትልቅ ሱዳን የሚባል አለ። ከሱዳን በኋላ ኢትዮጵያ ግዛት ውስጥ ነው የሚገነባው። ግድቡ ደግሞ አልቋል፣ fait accompli ነው። ውሃው ለግብፅ እንደሚያስፈልጋት ሁሉ ለኢትዮጵያም ያስፈልጋል። ኢትዮጵያም በጨለማ ውስጥ የሚኖር፣ በድህነት ውስጥ የሚማቅቅ ከ60 ሚሊዮን ሕዝብ በላይ አለን። የነሱን ጉስቁልና የነሱን ድህነት ለመቀነስ የሚደረግ በራስ አቅም እየተሰራ ያለ ግድብ መሆኑን ከአሜሪካ በኩል የተገኘም የሚገኝም ድጋፍ ካለ መንግስት በታላቅ አድናቆት እንደሚያየው መግለጫ እንደተሰጣቸው፣ ማብራሪያ እንደተሰጣቸው፣ አምባሳደሩም ያሉ የሚስተዋሉ የመረጃ ክፍተቶችን እንዲስተካከሉ ኤምባሲያቸው ጥረት እንደሚያደርግ፣ ከዛ ባለፈ የአሜሪካና የኢትዮጵያ ወዳጅነት ረዥም ዘመናትን ያስቆጠረ መሆኑን እንዳረጋገጡና መሰል ግንኙነቶች በቀጣይም ተጠናክረው መቀጠል እንዳለባቸው መግባባት መደረሱን ነው እንግዲህ የመረጃ ምንጮቼ የነገሩኝ። ይህንን ተቀበሉ። ሌሎች እንግዲህ መረጃዎች፣ ተጨማሪ መረጃዎች ሲኖሩኝ ወደ እናንተ የማደርሳችሁ ይሆናል።
ሌላው እንግዲህ በአፋር ክልል ሰመራ ከተማ ላይ የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ Red Sea Afar Democratic Organization፣ ዋነኛ የሚባለው የኤርትራ የሻዕቢያ መንግስት ተቃዋሚ የትጥቅ ትግል እያከናወነ ያለ፣ በተለይ ከ1991 እንደ 1999 እንደ አውሮፓውያን አቆጣጠር፣ በኢትዮጵያ ደግሞ ከ1991 ጀምሮ የትጥቅ ትግል የጀመረ፣ በህቡም በኦፊሴልም የጦር መሳሪያ አንስቶ እየታገለ ያለ፣ ጠመንጃ አንስቶ እየታገለ ያለው እጅግ የተሳካ የሆነ ጉባኤ በሰመራ ማድረጉን የዚህ የ Red Sea Afar Democratic Organization ሊቀመንበር ወይ ፕሬዚዳንት ኢብራሂም ሀሩን ገልጸዋል። ተጋባዥ እንግዶች ከአሰብን ጨምሮ ከቀይ ባህር ወይንም ይሄ ደቡባዊ ቀይ ባህር ከሚባለው አካባቢ የመጡ አፋሮች፣ እንግዲህ እንደምታውቁት እስከ የሱዳኗ የወደብ ከተማ እስከ ፖርት ሱዳን ድረስ ቀይ ባህርን ይዘው፣ ቁጥራቸው አንዳንዴ ይሳሳል፣ አንዳንዴ ጨመር ይላል። ከፍተኛ ቁጥር ያለው አፋር ግን ኢትዮጵያ ውስጥ የሚኖር ሆኖ እስከ ጅቡቲ ድረስ የተዘረጋ ነው። ይሄ የቀይ ባህር አፋር ዲሞክራሲያዊ ድርጅት ከ600,000 በላይ የሚሆኑ የቀይ ባህር አፋሮችን፣ የአፋሮችን ሕዝብ ዕጣ ፈንታ በኤርትራ፣ በኢትዮጵያና በጅቡቲ ተበታትኖ መኖሩ ትክክል አይደለም። በአንድ የአስተዳደር ወሰን ተጠቃሎ ሊተዳደር ይገባል። በዚህም የራስን እድል በራስ የመወሰን መብታችን ሊከበርልን ይገባል የሚል ጥያቄ አንስቶ ነው እየታገለ ያለው። በተለይ በቅርቡ በኤርትራ በኩል እየተሰነዘረ ያለው ፕሮፓጋንዳ፣ በኤርትራ በኩል እየተደረገ ያለው የጦርነት ዝግጅት፣ ጦርነት የሚነሳም ከሆነ በዚህ በአፋር ምድር ላይ ስለሚሆን በህዝባችን ላይ ውድመት እንዳይደርስ ዝግጅት ምንድን ነው የዓለም አቀፍ ማህበረሰብ ይወቅልን ብሏል። ሁልጊዜ አፋሮች የሚናገሩት አንድ ወርቃማ አባባል አለ። ኢትዮጵያ የማትጠቀምበት ቀይ ባህር በአፈር የተሸፈነ ወርቅ ነው ይላል። እኔ ዓለም ምንድን ነው፣ ዓለም ሁልጊዜም unfair ነው። በነገራችን ላይ ጉልበት ካለ፣ ብልጠት ካለ፣ ከዛ ባለፈ ደግሞ ዘመኑን የሚረዱ፣ ዘመኑን የሚዋጁ፣ ተሻጋሪ አመለካከት ከጎጥ፣ ከአውራጃ፣ ከክልላዊነት አልፈው ብሔራዊነት፣ አህጉራዊነትና ዓለም አቀፋዊ አስተሳሰብ ያላቸው እነዛ ጋራ በዙሪያ ተሰባስበን ካልቆምን አንዳንዴ ለመልካም የመጣው እድልም ያልፈንና ሀገራችንን የምናጣበት፣ በጦርነት ውስጥ ተዘፍቀን የብዙ ሀገራት እጃቸውን እያማሰሉ፣ ልክ ሶማሊያ ላይ ያጋጠመው፣ ሱዳን ላይ ያጋጠመው፣ ሊቢያ ላይ ያጋጠመው፣ ሊቢያውያን መካከለኛ ገቢ የነበራቸው፣ ተንደላቀው ይኖሩ የነበሩ፣ ቤት ስለመስራት የማያስቡ፣ ሲያገቡ የሚከፈላቸው፣ መኪና መግዛት ተራ ነገር የሆነበት፣ እርሻ ልሰማራ ያለ ሰው ቦታውን፣ የእርሻ መሳሪያውን፣ ምርጥ ዘሩን፣ ብድሩን ያቀርብ የነበረበት ሀገር ዛሬ ሊቢያ የምታዩት ነው። የተለያዩ ሀገራት ፍላጎት። በተመሳሳይ ሱዳን የሚታወቁ በግልጽ በአደባባይ፣ የማይታወቁ ደግሞ በእጅ አዙር እያመሱት ነው ያሉ ሱዳንን። እንግዲህ ያው ትንበያ ወይ ጥንቁልና ባይሆንም የሱዳን እጣ ፈንታ ለሁለት መከፈል ነው የሚሆነው። ሰው መከራውን እያየ ነው ያለው። ከዚህ በፊት ደቡብ ሱዳን ተገነጠለ። አሁን ደግሞ ዋነኛው ሱዳን መገንጠሉ አይቀር ለሁለት። ሁለት ከሆነ በኋላ still ያርፋል ወይ? አይሆንም። ሁለት ከሆነ በኋላ still የተለያዩ ሀገራት ፍላጎት፣ ኢኮኖሚያዊ ፍላጎት፣ ፖለቲካዊ ፍላጎት፣ ሃይማኖታዊ ፍላጎት እየታየ ነው ያለው። እና ኢትዮጵያን ያህል 130 ሚሊዮን ያለው ሰፊ ሀገር፣ ኢኮኖሚው ተስፋ ያለው፣ ለጎረቤት ሀገራት ያለውን ሁሉ የሚሰጥ ኢትዮጵያ የሚባለው ቢበተን፣ ልክ እንደ ሶማሊያ ቢገጥመው፣ እንደ ሊቢያ ቢሆን፣ እንደ ሱዳን ቢሆን ሌሎች ሀገራት እኮ መተራመሳቸው security problem ይፈጥራል። ዛሬ ጅቡቲ 1 ሚሊዮን፣ near to 1 million ነው፣ 1.1 ሚሊዮን አካባቢ ነው ያለው። እሱም ለአስተዳደር፣ ለጸጥታ አቅርቦት እየተሻሙኝ ነው ወዘተረፈ በሚል ስበብ ኢትዮጵያ እንዲወጡ እያደረገ ነው። እስቲ ውሰዱ፣ 1 ሚሊዮን ኢትዮጵያን ጅቡቲ ላይ ቢጨመሩበት ምንድን ነው የሚሆነው ጅቡቲ? ወይስ ሽቦ እንደ ሜክሲኮ፣ አሜሪካም አልቻለው፣ እንደ ሜክሲኮ ሽቦ አጥረን ምናምን patrol እናደርጋለን? አይሆንም። ጅቡቲ የሶማሌና የአፋሮች ሀገር ነው። ኢትዮጵያ ያፈረሰ ጊዜ አፋሮች፣ ሶማሌዎች ቢያንስ መሄዳቸው አይቀርም። ኢትዮጵያ እኮ እጅግ ከፍተኛ በሚሊዮን የሚቆጠር ስደተኛ ከሶማሊያ እኮ ያኖራል እኮ። ኢትዮጵያ ሰፊ ነው። ልክ አሁን በኢራንና በእስራኤል በነበረው ግጭት፣ የ12 ቀን ግጭት፣ እስራኤል ጠባብ ስለሆነ ጦርነቱ ቢቀጥል ቴልአቪቭ፣ ሃይፋ፣ ጀሩሳሌም እነዚህ እየተደበደቡ ቢቀጥል ወደ ገጠሩ ሂዶ ሸሽቶ ሊቆይ አይችልም፣ ጠባብ ስለሆነ። Whereas ኢራን ሰፊ ነው። ወደ ገጠሩ ሂዶ ሸሽቶ ምን ብሎ መቆየት ይችላል። So ኢትዮጵያ ሰፊ ነው። ይህ ሰፊ በመሆኑ ሌሎች ስደተኞች ሲመጣ ይቀበላሉ። ጅቡቲ ቢሄድ፣ ወደ ኤርትራ ኢትዮጵያውያን ቢሄዱ፣ ወደ ደቡብ ሱዳን እና ይሄ ትልቅ ግዙፍ የሆነ ሀገር በጣም ሰንካላ ደካማ በሆነ ቡድን፣ ከዛም ደግሞ ሰንካላ በሆነ ጠባብ በሆነ ባልበሰለ ጭንቅላት ቀይ ባህርን አስረክበ ይሄ ወደብ ነው፣ ሸቀጥ ነው፣ እንገዛዋለን ከየትም ቦታ ደግሞ እኮ አዎ እንገዛዋለን እኮ ብትል ደግሞ አውሮፓ ውስጥ የሚሆን ሀገር ቢሆን okay በገበያ ህግ ከከሌ ከከሌ ገዛዋለሁ ትላለህ። ይኸው ከሶማሌላንድ በገበያ ህግ እንግዛ ብለን የመጣው ይኸው ከሶማሊያ የአንካራ Declaration ከጀርባ ያለ ጉዳዮች አሉ። አደራዳሪው ቱርክ ነው። ቱርክ interest አለው ሶማሊያ ላይ፣ ቱርክ interest አለው ኢትዮጵያ ላይ። ግብፅ ምንም የማያጣውን ከኢትዮጵያ እየበዘበዘ፣ ኢትዮጵያ በኢኮኖሚ የምታድግ ከሆነ፣ ሰፋፊ መሰረተ ልማት የምትገነባ ከሆነ፣ ወደ ቀይ ባህር የምትወጣ ከሆነ leverage ዋ ጂኦፖለቲክስ ላይ ታድጋለች። ስለዚህ ቀይ ባህር ላይ ድርሻ አታያትም። እኛ ግን ውሃ እንጠቀማለን፣ historical right ኣችን። ከዛ እኛ ደግሞ ድንቁርና አለ። እኛ ታዲያ historical right አለን ብለን አይደለ ወይ? ኤርትራ በቀይ ባህር ላይ ታሪካዊ፣ ተፈጥሯዊ፣ ኢኮኖሚያዊና ህጋዊ መብት ስላለን አይደለም ወይ ቀይ ባህር የተፈቀደልን? ያ እኮ የተባበሩት መንግስታት ነው የወሰነው። ይህን ደብዳቤ ግልባጭ አድርገን ለምን ወደ ተባበሩት መንግስታት አንልክም? አይ እነዚያማ ፊውዳሎች ናቸው። ይሄማ ፊውዳላዊ አስተሳሰብ ነው። እኛ የምንፈልገው ሰው እንጂ ቦታ አይደለም። ቀይ ባህር እንገዛለን የሚል አንድ ደካማ፣ አንድ የወደቀ ሰው የወሰነው ውሳኔ ደግሞ ያ ታላቁ መሪ በሱ ጊዜ እንዲቀረ ምናምን የሚሉ ደግሞ አሸብሻቢዎች አሉት። ቢያንስ እንኳ በዚህ እንኳ ለመውቀስ ሞራል የሌላቸው ማለት ነው። So ኢትዮጵያ ወደ ቀይ ባህር እንድትመለስ ይህንን አሁን ያለውን መልካም እድል በተለያየ የሚነሳ አለ፣ ግብጾች የሚያነሱት አለ። ግብጾች ጠፍቷቸው ደንቁረው ምናምን አይደለም። ይሄ ምንም በዓለም ላይ በጣም ከፍተኛ ቁጥር የተማረ የመስኖ irrigation ኢንጂነሮች አሏቸው፣ ጂኦሎጂስቶች አሏቸው። ግን ለሀገራቸው ብሔራዊ ጥቅም ዛሬን አይደለም የሚያስቡ፣ የዛሬ 50 ዓመት፣ የዛሬ 100 ዓመት፣ የዛሬ 1000 ዓመት ያስባሉ። አገር ነዋ እንጂ ዛሬ የህዳሴ ግድብ fait accompli እንደሆነ፣ እንዳለቀ፣ ተርባይን መጥቶ ውሃ እያመነጨ እንደሆነ ያውቃሉ። ግን የሚሰጉት ጉዳይ አለ። የ Nile Basin Commission ሊቋቋም ነው። ያ ሲቋቋም ጉዳዩ ከኢትዮጵያ ጋር ብቻ እንደማይሆን ያውቁታል። ከ11 የተፋሰሱ ሀገራት፣ እነዚህ 11 የተፋሰሱ ሀገራት በሂደት ደግሞ ልክ እነሱ Red Sea Guardian ምናምን እያሉ ከሱዳንና ግብፅ ወታደራዊ ልምምድ እንደሚያደርጉት እነዚህ 11 ሀገራት ድምፅን በድምፅ የመወሰን፣ ደቡብ ሱዳን የጆንግሌ Basin ን ጨምሮ ለመገንባት፣ ኡጋንዳ ከደቡብ ሱዳን ጋር በሙሉ የተፋሰሱ ሀገራት ለመገንባት የተስማሙበት፣ ተፋሰሶቻቸውን በጋራ ለማልማት የወሰኑበት ጉዳይ አለ። ይሄ እንቅልፍ ይነሳቸዋል። ብሩንዲ አለ፣ ኢትዮጵያ፣ ሩዋንዳ፣ ታንዛኒያ፣ ኡጋንዳ እና South Sudan። የነዚህ ውሳኔ በአፍሪካ ህብረት ውስጥ ራሱን የቀይ ባህርን ጉዳይ የሚከታተል the Nile River Basin Commission ሊዋቀር ነው። ይሄ ከተዋቀረ ኢትዮጵያ እንዲትሆን አይባልም። በዋናነት ኢትዮጵያ የአባይ ወንዝ ልጠቀም ብትል ልትጠቀም የምትችለው ከወንዙ ተፈጥሯዊ ባህሪ ከተራራ ተነስቶ በተራራ ውስጥ እያለፈ ምናልባት ለመስኖ ከተጠቀመ ቤኒሻንጉል መተከልን ይዞ፣ ከዛ ባለፈ እኛ ለመስኖ እንደማንጠቀም ያውቃሉ። ሱዳን እንደገና ውሃ እንዲከለስለት ይጠይቃል። ደቡብ ሱዳን ይሄን ሊጠይቅ ነው።
የውሃ ክፍፍሉ ዓለም አቀፍ ሕግን መሰረት ማድረግ ነው የሚመራው። ያ ከመምጣቱ በፊት ኢትዮጵያ ከእነዚህ 11 የተፋሰሱ ሀገራት ጋር ያላት ግንኙነት ከዚህ ወጥታ በተናጠል እንድትደራደር አንድ አሳሪ የሆነ ስምምነት ይፈልጋሉ እንጂ ግድቡ ከፍተህ ትለቀው፣ ተከፍቶ ቢለቀቅ እኮ አስዋን ሞልቷል፣ የሜሮዌ ግድቦች ሞልቷል። ሙሉ ለሙሉ የጎደለ ነገር የለም። So ይህንን ይዘው የ water security ችግር ገጥሞናል ወዘተረፈ ይላሉ። ገጥሞናል። ሲገጥም መቼ? የዛሬ 10 ዓመት ሊሆን ይችላል። የዛሬ 100 ዓመት ሊሆን ይችላል የሚገጥም። ያ ነው ለሀገር ማሰብ። ጥሩ፣ እኛስ ምንድን ነው የምናገኘው በዚህ leverage ነው? እንግዲህ እንደምታውቁት ከዚህ በፊት ዶናልድ ትራምፕ ስልጣን ላይ በነበሩበት ዘመን የምርጫ ቅስቀሳ ሲያደርጉ ገንዘብ ተደግፈዋል። እነ ሜንዴዝ አሁን እስር ቤት ነው ያሉ። በእነሱ በኩል lobby ያወጣሉ። ከካምፕ ዴቪድ ስምምነት አኳያ እስራኤልና ግብፅ እጅግ በጣም ወዳጆች ናቸው። So ግብፅ ለእስራኤል እውቅና ቀድማ የሰጠች አረብ ሀገር ነች። ኢራን ሰጥታ ነበር መጀመሪያ ላይ በንጉሳዊ ስርዓቱ ዘመን። ያ እንደተጠበቀ ሆኖ አሁን ከጋዛ ጋር ተያይዞ ጋዛ ተነስቶ Riviera of Middle East የሚባል ቅንጡ የሆነች፣ ልክ ጣሊያን በሜዲትራኒያን ደሴት በኩል ያሉ ቅንጡ መዝናኛዎች ፈረንሳይ እንዳሏቸው እሱን እንሰራለሁ የሚል አለ። ከጀርባ ቤንጎሪዮን Canal አለ። So ግብፅ ደግሞ በአረብ ሊግም በአረቡ ዓለም ባላት ተሰሚነት የተነሳ የአረብ ሀገራትን ከአውሮፓ ሀገራትን እየሰበሰበ ግንኙነቱን ከአሜሪካ ይልቅ ገሸሽ አድርጎ ወደ አውሮፓ ህብረት እየሄደ ነው። ቱርክንም ለመያዝ፣ የአውሮፓ ህብረትን ለመያዝ፣ በተለይ ስፔንን፣ ጀርመንን፣ ፈረንሳይን ለመያዝ እዛ interest አለ፣ national interest አለ። ያንን ይዞ እኮ የሰብአዊ መብት ለጋዛ እንዲሰጥ ስምምነት ከደረሰ በኋላ አሁን ከአውሮፓ ህብረት ጋር የገባችውን እስራኤል አላከበረችም የሚል ወቀሳ እየቀረበ ነው። በቅርቡ ደግሞ ጋዛን መልሶ መገንባት፣ please፣ ጋዛን መልሶ መገንባት የሚያስችል ሀብት ለማፈላለግ ስብሰባ እያዘጋጁ ነው ያሉ። ይህንን ቤንያሚን ኔታንያሁ አሜሪካ ሄደው ነበር። የእስራኤል ጠቅላይ ሚኒስትሩ እንግዲህ ምንድን ነው የተወያዩ? ዶናልድ ትራምፕ ጋዛ እንረከባለን፣ Riviera of Middle East እናረጋታለን የሚለውን ውሰዱ። ከዛ መግለጫ እንግዲህ ዋይት ሀውስ ከገቡ በኋላ press center ኡ ላይ ተኩስ ዘላቂ የሰላም ስምምነት እንፈርማለን። አንዱ ዘላቂ የሰላም ስምምነት demilitarized ነው፣ ምንም አይነት ትጥቅ እንዳይኖር አንድ፣ ሐማስ የሚባል ፖለቲካዊም የታጠቀም ላይኖር ሁለት፣ ካልታጠቀ ሶስተኛው ምናልባት ከዚህ በፊትም ወደ እናንተ ስላቀረብኩ ነው። ጋዛ demilitarized እንዲሆን፣ ሐማስ የጦር መሳሪያውን እንዳስወግድ፣ ሐማስ የሚባል ፖለቲካዊም ወታደራዊ ማደረጃጀት እንዳይኖር የሚለው ይቀርቧል። ሐማስ ይስማማሉ ወይ? ፍልስጤማውያን ይስማማሉ ወይ? ሌላው ዌስት ባንክን የሙሐመድ አባስ የሚመራውን እሱን more or less ያው በቁጥጥር ውስጥ ያለ በሉት። ይሄን ለማድረግ ሁልጊዜ አንድ የተያዘ ጉዳይ አለ። ግብፃውያን የዛሬ 100 ዓመት፣ የዛሬ 500 ዓመት የሚመጣውን አስበው ነው ስለ ናይል፣ ስለ ኢትዮጵያ ውስጥ ስላለው dam የሚያወሩት። አሜሪካውያንስ፣ በተለይ እስራኤል ደግሞ ከጀርባውንስ ዛሬ ጋዛን ለማጽዳት ወደ ሲናይ በረሃ እንዲሄድ፣ okay፣ ሲናይ በረሃ ካልሄደ ሌሎች ቦታ እንዲሄድ ደግሞ እንዲያመቻቹ ይፈለጋል ማለት ነው። በዚህ መሰረት እንግዲህ ዶናልድ ትራምፕ አስቀድሜ እንዳልኳችሁ ከግብፅ ወጣ ባለ ቦታ የኢትዮጵያ ህዳሴ ግድብን ገንብታለች፣ ውሃ ይዟል፣ ውሃ እየለቀቀ አይደለም ይላል። ይሄ እንግዲህ አለማወቅ ነው ልትሉት አትችሉም። አለማወቅ አይደለም። የአሜሪካ ተቋማት፣ ሌሎች ተቋማት water irrigation PhD ወዘተረፈ እያለ የሚያስተምርህ NGO፣ የሰብአዊ መብት እንደዚህ ጥበቃ፣ ኩፍኝ መከላከል ወዘተረፈ የሚለ በሙሉ ውሃ ምንጮች ከየት ይመነጫሉ፣ ወደ የት ይሄዳሉ፣ ምን ያህል seasonal ናቸው ወይ? ይህንን እያጠና ነው ያለው።
ሊረዳ ዳቦ ሲሰጥህ የምታስበውን አስተሳሰብ ግን ነገንም እየተቆጣጠረ ነው። በምግብ ሰብል ራሳችንን እንቻል፣ እናምርት፣ የኑሮ ውድነት ዜጎችን እንዲያረጋቸው ገደላቸው ወዘተረፈ ይህንን እናወራለን። አዎ ይሁን፣ ግን የሌማት ትሩፋትን ጨምሮ ባለችን ክፍት ቦታ ሁሉ እናምርት ሲባል ደግሞ ቀልድ ይቀለዳል። ሁለቱ አብሮ አይሄድም። Anyways ያውቃሉ፣ ግን ሰፋ አድርገው የመጠየቅ፣ ለምሳሌ አሜሪካ በ Suez Canal የሚተላለፉ መርከቦች ምንም መክፈል የለብኝም የሚል ጥያቄ አንስቷል። ፓናማ Canal እንጠቀልላለን አለ። አሁን አሜሪካና ፓናማ Canal ወታደራዊ ልምምድ እያደረጉ ነው። አስፍተህ ትጠይቃለህ። እጠቀልላለሁ ብለህ ጥቅምን ታስከብራለህ ማለት ነው። ያ ማለት ግን በሂደት የሚፈጥራቸው ብዥታዎች፣ ለምሳሌ ለግድቡ ፋይናንስ አድርገናል የሚለው፣ okay፣ finance አድርጎ ከሆነ ሌላ ጉዳይ ነው። ግን እንዳትረሱ የህዳሴ ግድብ በሚገነባበት በዛ ወቅት የአረብ revolution እዛ ነበረ። ግብፅ ከአሜሪካ አፈንግጣ የመውጣት፣ በተለይ የ Muslim Brotherhood የካምፕ ዴቪድ ስምምነት መጣስ አለበት፣ ዳግማዊ ህዝበ ውሳኔ ይካሄድ፣ ለእስራኤል እውቅና የሰጠነው ትክክል አይደለም የሚሉ fanatic fundamentalist ኦች ወደ ስልጣን እየመጡ ነበር። ያንን ለመጠምዘዝ ኢትዮጵያ ግድብ ስትገነባ እንዳልታየ ዝም ተብሏል። ለምሳሌ ሱዳን ወደ 10 ሚሊዮን ዶላር አካባቢ የሚሆን ድጋፍ ሰጥተዋል። በ combiner፣ I'm sorry፣ በዶዘር፣ በማሽን ገልባጮች በመስጠት like that። ከአሜሪካ የተገኘ ነገር ካለ ይሄ ችግሩን ሳይፈቱ ምናምን፣ ያ ማለት ግን እንኳንስ አሜሪካ መጀመሪያ የተገኘ ድጋፍ ካለ እሱ ሌላ ጉዳይ ነው፣ ማየት ነው፣ መፈተሽ ነው። የፖለቲካ ድጋፍ ግን አግኝተናል። በወቅቱ እንግዲህ ፌስቡክ ላይ ጽፈናል እኮ እኛ በወቅቱ፣ አይደል እንዴ? እንግዲህ ያኔ ፌስቡክ ላይ ወዳጆች የነበርን ካለን ለኢትዮጵያ በዚህ ወቅት የአረብ revolution እየተነሳ ነው፣ ግብፅ ላይ ሆስኒ ሙባረክ እየተፈተነ ነው። ሆስኒ ሙባረክ ደግሞ ወደ ራሻ ሂዷል። የጦር መሳሪያ ግዥ ከአሜሪካ ጋር ያለኝን ሰርዣለሁኝ፣ ከራሻ እንገዛለን የሚል፣ በኋላ ላይ ደግሞ የኒውክሌር ስምምነቱ የመጣው ማለት ነው ከራሻ ጋር ያደረገው። ስለዚህ ወደ ቀይ ባህር እንግባ። Okay። በኋላ ላይ የህዳሴ ግድብ መሰረት ተጀመረ፣ ግንባታ ተጀመረ። ያ ግንባታ ተጀመረና ቆመ። አሁን አንዳንዶቹ ህዳሴ ግድቡን እንደዚህ ነው። አሁ መሰረት ድንጋዩን የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ነው ያስቀመጠው። ድንጋዩን ያስቀመጠው። ደግሞ እዚህ ሀገር ላይ ድንጋይ ያልተቀመጠበት ነገር የለም። ድንጋዩን ሲያስቀምጠው ለመስራት አስቦ ነው ወይንስ ከአሜሪካ በኩል ከእስራኤል በኩል ከታች ያለውን እንደመያዣ ነው ወይ? እሱ ማየት ያስፈልጋል። ዞሮ ዞሮ ግን well done፣ በታሪክ ሲያስነሳው የሚኖር ሲታወስበት፣ በቀይ ባህር ስንወቅሰው በአባይ ያችን መሰረት ድንጋይ ተጠቅሞ ያችን በጊዜው መነቃነቅ መፍጠሩን በጣም መልካም ነበር። በወቅቱም እንግዲህ በአብዛኛው ያኔ ልክ ዛሬ ቀይ ባህርን መደገፍ፣ የቀይ ባህርን ጥያቄ ማንሳት ማንሸራሸር አንዳንዶቹ ከብልጽግና ጋር አያይዘው የብልጽግና ተለላኪ የሚሉ ሰዎች አሉ። No፣ ያኔ እኔ እንግዲህ ብአዴንም በሉት ኢህአዴግን እቃወም ነበር። ታስሬበታለሁ። ብዙ ብዙ ነገር ሆነናል። ብዙ ተብለናል። የአባይን ጉዳይ ግን ደገፍኩ። ብዙ ሰዎች ዛሬ አንዳንዶቹ በስልጣን ላይ ያሉ ይሄ white elephant ነው፣ ነጭ ዝሆን ነው፣ ታየዋለህ እንጂ ሊፈጸም ሊሰራ አይችልም። የአረቡ ዓለም አብዮት ወደ ኢትዮጵያ እንዳይመጣ መለስ ዜናዊ ማስቀየሻን ወዘተረፈ ሲሉ ጥሩ ነው። እንዲያውም እንደዚህ አይነት revolution እንዳይመጣ mega ነገር መስራት ከተቻለ ይህን ማድነቅ አለብን። እኔ በወቅቱ አስታውሳለሁ ስብሰባ ላይ ባህር ዳር ዩኒቨርሲቲ እንዲያው ኤሌክትሪክ እንኳ ባያመነጭ ሄደን እንዋኝበታለን፣ ልብስ እናጥብበታለን። That was fun mockery የሆነ አልተሰራም። እንደተባለው ቆመ፣ ቀረ፣ ተዘረፈ። የደን ምንጣሮ ተብሎ በቢሊየን ብር ተበላ። ያ ሁሉ ፈተና ሆኖ ያ ሁሉ ፈተና ታልፎ ዛሬ fait accompli ራሱን በራሱ ጨርሷል እና ከፍታችሁ ልቀቁት አትል። አሁን ጉዳዩ ግብፅ የቀጣይ 100 ዓመት የሆነ ጊዜ ድርቅ ቢያጋጥም፣ ችግር ቢመጣ፣ ኢትዮጵያ ውስጥ ድርቅ ቢያጋጥም፣ በቃ with exception ቢሆን ቢያጋጥም የውሃ እንዲለቀቅልኝ ከግድቦች ከግድቡ ሌላ ግድብ መስራት እንደምንቀጥል ያውቁታላ። የአባይ ግድብ ላይ ብቻ አናቆምም። እሱን ይፈልጋል። የተጣራ ውሃ ይድረሳቸው ነው። ደለል ወዘተረፈ የሚባለው ያን ደለሉን አይፈልጉትም እያልኳቸው አይደለም። እሱን ያገኙ። ከዛ ውጭስ አሳሪ ስምምነት ፈጽመው the Nile River Basin Commission የሚባለው እንዳይመሰረት ከኢትዮጵያ ጋር ከተዋዋሉ ይህ ምስረታው ያ ሁሉ፣ ምክንያቱም ያው ሌሎች ሀገራት ላይ የሚያደርሱትን ጫና ስለምናውቀው በኢትዮጵያ አስተባባሪነት ስለሆነ፣ so ያኔ እንኳንስ በዶናልድ ትራምፕ ዘመን እንኳን ድጋፍ ሊሰጥ በኋላ ላይማ US suspend aid to Ethiopia over Blue Nile Dam dispute ታስታውሳላችሁ። አልጀዚራ September 2020 ላይ ወይ 2012 ላይ ኑ ተስማሙ ብሎ እጅ ለመጠምዘዝ ተሞከረ። አንስማማም ብለን ስንመጣ እንኳን ድጋፍ ሊሰጠን፣ so ዶናልድ ትራምፕም ለምን ደገፉ፣ ለምን ገንዘብ ሰጡ ነው የመጀመሪያው። ያን ማየት ነው፣ መፈተሽ ነው። ካገኘን እሰየው፣ እናመሰግናለን። ማግኘት ብቻም ሳይሆን ያኔ እንጠመዛለን፣ ማዕቀብ እናደርጋለን፣ እንዳትሰሩ ምናምን ቢባል ይቆም ነበር። ግን ከታች እየመጣ የነበረው Muslim Brotherhood ነው። በደማችን እናስቆመዋለን፣ የእስራኤልን ጉዳይ በፍጹም ጠምዝዘን ይዘን የሰጠነው የካምፕ ዴቪድ እውቅና እንሰርዛለን ወዘተረፈ የሚል ከ Muslim Brotherhood የመጣው ያ ሁሉ በተለይ ብታስታውሱት እስር ቤት ታስሮ የሞተው ሙርሲ ማለት ነው የ Muslim Brotherhood ነው። So ያንን ለማስታገስ ከላይ ኢትዮጵያን እንደ መቆጣጠሪያ ለማድረግ ያ ተፈቅዷል። ገንዘብ ተገኝቶ ከሆነ እሱ ማየት መፈተሽ ነው። በነገራችን ላይ አሜሪካኖች ሰጥቶናል አልሰጡንም፣ አንዳንዶቹ ይፈልጉታል አውቀው intentional በቅንነት ያለውን ሰየው ዘራፍ እንዲባል ወጠን ምናምን ነው። እንደዛ አይደለም ዲፕሎማሲ፣ እንደዛ አይደለም። እንተያያለን ምናምን። በዚህ አንድ ሁልጊዜ የሚቀለድ ቀልድ አለ። በደርግ ጊዜ የዚህ አካባቢ አርሶ አደሮች፣ አካባቢው መጥራቱ ብዙም ስለማይፈይድ ነው፣ የአሜሪካን ኢምፔሪያሊስት አወገዙ። አሜሪካ ከድርጊቷ የማትቆጠብ ከሆነ በእኛ አውራጃ አየር ክልል ላይ አውሮፕላኖቿ እንዳይበሩ እናደርጋለን ምናምን አይነት። ይሄ just እንዲህ አይነት ቀልድ አይደለም። ማብራራት ማሳየት ያውቃሉ። ኢትዮጵያ ደግሞ የምትፈልገውን ጉዳይ እና ግብጾች ይህንን ለማድረግ የኢትዮጵያን መንግስት ለመጠምዘዝ የአንካራን ስምምነት እንዲሳብ፣ እጃቸውን ሰጠው የገቡ በአንዳንድ አካባቢ ያሉ ታጣቂዎች ዳግም እንደገና መልሰው እንዲቋቋሙ የማድረግ የዲፕሎማሲ በተለይ በአረብ ሊግ በኩል ያለን ተሰሚነት እሱን ተጠቅሞ የመረበሽ ጉዳዮች አሉ። So የእስራኤል ፍላጎት ምንድን ነው? እኛ በየት በኩል ነው አሰላለፋችን? የአሜሪካኖች ፍላጎት ምንድን ነው? ግብጾች ዛሬ አይደለም የውሃው ችግር የሚያሳስባቸው፣ የዛሬ 50 ዓመት፣ የዛሬ 100 ዓመት በሆነ ጉዳይ እሱ ነው የሚያሳስባቸው። እውነቱ አለ። ከዚህ በፊት ደግሞ ዓለም አቀፍ expert ቀጥረን ዓለም አቀፍ expert ግድቡን በተመለከተ የሰጠው ጥናት አለ። እሱን ጥናትን በአባሪ ማድረግ ማብራራት ነው። Soft ዲፕሎማሲያችን የበለጠ መጠቀም፣ ቦይንግ እንደገዛ ነው ከአሜሪካ፣ ኤርባስ ደግሞ ከአውሮፓ፣ እንግዲህ ያው እሱን እያደረግን አቅማችን በቻለው መጠን በ transactional diplomacy እንደ ኢኮኖሚ በ politics ኡም መስራት፣ እንደ leverage ደግሞ የብሪክስ አባል ሀገራትን እሱንም እንጠቀማለን። እሱን የማድረግ እውነትን የማሳየት እውነትን የመፈለግ እንጂ ዝም ብሎ ወጥቶ ዘራፍ የሚል መግለጫ እንዲሰጥ ወዘተረፈ የሚፈልግ ሰው ካለ እሱ የዘራፍ ዘመን ፖለቲካ የለም፣ አብቅቶለታል ማለት ነው። ያ ማለት ግን ብሔራዊ ስሜታችንን አገራችንን እንዲሁ በከንቱ አሳልፈን እንሰጣለን ማለት አይደለም። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ በጋት ዕለታዊ እንዲሁም ቀን በጋት ውሎ ወደ እናንተ አጭር መረጃ ይዤ እመጣለሁኝ። ኢትዮጵያ በክብር ለዘላለም ትኑር። Thank you.